የራይድ ቴክኖሎጂን የሚጠቀሙ የኮድ 3 ታርጋ መኪና አሽከርካሪዎች የምንሰጠው የኪራይ እንጂ የታክሲ አገልግሎት አይደለም አሉ። ሰሞኑን ለተነሳው ውዝግብ በ7 ቀናት መፍትሄ ካልተሰጣቸው ጉዳዩን ለሕግ እንደሚያቀርቡና ሕጋዊ ሰላማዊ ሰልፍ እንደሚወጡም አስታውቀዋል። ከወር በፊት የአዲስ አበባ ትራንስፖርት ባለስልጣን የራይድ ቴክኖሎጂ የሚጠቀሙ መኪናዎች ያለ ተገቢው ፍቃድ የታክሲ አገልግሎት እየሰጡ ነው ማለቱ ይታወሳል። ሌሎች የኮንትራት ታክሲ አገልግሎት ሰጪ ማህበራትም በራይድ ምክንያት ኪሳራ እንደደረሰባቸው ባለፈው ሳምንት ተናግረው ነበር። ይህንን በመቃወም በራይድ ተጠቅመው አገልግሎት የሚሰጡ ድርጅት ተወካዮች ዛሬ በሳፋየር አዲስ ሆቴል መግለጫ ሰጥተዋል። እንደ ተወካዮቹ አገላለጽ ከአዲስ አበባ ንግድ ቢሮ ያገኙት ፍቃድ መኪናዎቻቸውን ከነ አሽከርካሪ ለአጭርና ለረጅም ርቀትና ሰዓት እንዲያከራዩ የሚያስችላቸው ነው። በዚህም መሰረት ለኪራይ ውል የሚያስፈልጉ ዝርዝር መረጃዎችን በራይድ ቴክኖሎጂ መድረክ ውስጥ በማስገባት ከተጠቃሚ ጋር እንደሚገናኙ፣ ከዚህ ውጭ ግን እንደ ታክሲ መንገድ እንደማይጭኑ ተናግረዋል። የአዲስ አበባ አሽከርካሪና ተሽከርካሪ ባለስልጣን ግን የድርጅትም ሆነ የራይድን ስራ መስራት ወደሚያስችል ሌላ የፍቃድ አይነት እንዲቀይሩ እያስገደዳቸው እንደሆነ ተናግረዋል። ተወካዮቹ በተጨማሪም የአዲስ አበባ ትራንስፖርት ባለስልጣን፣ አሽከርካሪ ተሽከርካሪ ቁጥጥር ባለስልጣንና ትራፊክ ጽሕፈት ቤት የሚገኙ አንዳንድ ግለሰቦች የሕግ ጥሰት በመፈጸማቸው አላስፈላጊ እንግልት እንዲሁም ድብደባና የንብረት ውድመት ደርሶብናል ብለዋል። ቃና በመግለጫው ዙሪያ አዲስ አበባ ትራንስፖርት ባለስልጣን ያናገረ ሲሆን በራይድ በኩል አገልግሎት የሚሰጡ የኮድ 3 መኪኖች ሕጋዊ አይደሉም የሚለው አቋሙ አልተቀየረም።